በኢትዮጵያ ዘመናዊ የፊልም ስራዎች ለታዳሚዎች መቅረብ የጀመሩበት ጊዜ የረዘመ ነው። ከነዚህ መካከል ደግሞ የዛሬው 34 ዓመታት በፊት የተሰራው አስቴር ፊልም በብዙዎች የዘመኑ ሰዎች ልብ ውስጥ ያለ ማስታወሻቸው ነው። በ1983 ዓ.ም. በኢትዮጵያ ፊልም ኮርፖሬሽን አማካኝነት ሀገራዊ ዘውግ ላይ ተንተርሶ የተሰራው ፊልሙ ከድርሰት እስከ ፕሮዳክሽን ድረስ ሙሉ በሙሉ በሀገር ባለሙያዎች የተሰራ ስለመሆኑ የብዙዎችን ምስክርነት ያገኘ ነው። በኢትዮጵያውያን ባለሙያዎች ብቻ የተሰራው ፊልሙ ወደ ዲጂታል ተቀይሮ ለእይታ ይቀርብ ዘንድም ከንቲባ አዳነች አቤቤ በተገኙበት የምርቃት ስነ ስርዓት ተካሂዷል። በምረቃው ወቅትም ከንቲባ አዳነች እንዳሉት የጥበብ ውጤቶች ሀገርን ለመገንባት ያላቸው ሚና የጎላ መሆኑን አንስተዋል።
በኢትዮጵያ የፊልም ታሪክ ውስጥ ፊልም በዘመናዊ መልክ መታየት ከጀመረ ወደ 100 ዓመት ይሆነዋል። የመጀመሪያውን ስናስታውስ ሜጋ አምፊ ወይም ደግሞ በተለምዶ ስሙ ሴጣን ቤት የሚለውን እናስታውሳለን። ከዛ እነ ሲኒማ ኢትዮጵያ፣ እነ ሲኒማ አምፔር፣ እነ አምባሳደር እያሉ ቀጠሉ። ዛሬ ደግሞ ከታሪካዊ ድላችን፣ ከነጻነት ቀንዲላችን፣ ከአድዋ ድል ጋር አያይዘን በሰራነው ቦታ ላይ የመጀመሪያውን ባለቀለም ፊልም digitalize ተደርጎ የአስቴር ፊልምን ለመመረቅ በቅተናል። ይህ የታሪካችንም የእድገታችንም ማሳያ ነውና እንኳን ደስ ያለ ማለት እወዳለሁ።
እንደ ከንቲባ አዳነች ጥበብ ባለ ሁለት ሰይፍ ናት። ለልማት ለተጠቀመባት የምታለማና ሀገርን የምታሳድግ፣ በሌላ መልኩ ደግሞ በተቃራኒው ከተጠቀምንባትም ውጤቷ እንደዛው ነው። በኢትዮጵያ ታሪክ ውስጥም በተገኙት ድሎች የአብሮነታችን ግማድ መካከልም የጥበብ ኃይል በማሳያነት አለ። እንደ ከንቲባ አዳነች አቤቤ በጥበቡ ዘርፍ የእናንተን አርአያ ዛሬም ተከትለን ከሰራን ኢትዮጵያን እናልቃታለን ብለዋል ከንቲባዋ በመድረኩ ለተሳተፉት ለጥበቡ ዓለም ሰዎች። ያለችን ሀገር ኢትዮጵያ የምትባል አንድ ሀገር ነች። ኑ እንሰባሰብ፣ ጉልበታችንንም እናበርታም፣ ለምንወዳት ሀገር በአንድ ዓላማ እንትጋም ነው ያሉት።
ዛሬም የእናንተን አርአያነት በመከተል፣ በመሰብሰብ፣ በጋራ በመሆን በትክክል ከተጠቀምንበትና ከሰራንበት ኢትዮጵያን ልናልቃት፣ ኢትዮጵያን ልናሳድጋት፣ ልናበለጽጋት ሶፍትዌሩ ላይ መሰራት ያለበትን ስራ እናንተን ይዘን መስራት እንችላለን ብለን እናምናለን። ብዙ ስራ አለብን። ብዙ ተሰርቷልም፣ ብዙ ስራም አለብን። የሚቀረን part ላይ መነጋገር ጥሩ ነው። የሚቀረንም part ሰብሰብ ብለን እጅ ለእጅ ተያይዘን ነው የቤት ስራችንን መከወን የምንችለው። ተበታትነን የምንሰራው ስራ ሙሉ አይደለም፣ ጎደሎ ነው የሚሆነው። ሁሉም እንደየአቅሙ እንደየሙያው የሚችለውን ከሰራ በፍጥነት እንበለጽጋለን፣ ከችግሮቻችን እንወጣለን፣ ሁላችንም ደግሞ ተጠቃሚ እንሆናለን። ያለችን አንድ ሀገር ናት። ውድ ሀገር፣ ጥንታዊት ሀገር፣ ባለታሪክ ሀገር ኢትዮጵያ። ኢትዮጵያን ለመገንባት፣ ኢትዮጵያን ለማሳደግ፣ ኢትዮጵያን ለመለወጥ የምንችለውንና ያለንን ሁሉ ልንሰስት አይገባም። ከልብ ልንሰጣት ይገባል።
አዲስ አበባም የኪነ ጥበቡን ዘርፍ የታሪክና ማንነት ዘንቢል መሆኑን በመረዳት እየሰራች ስለመሆኑ ተነስቷል።
በተለይ የማሳያ ስፍራዎች፣ የመስሪያ ስፍራዎች እዚሁ ትልቁ የድል ሐውልታችን በጋራ ኢትዮጵያውያን ቆመው ያጎናጸፉን ነጻነት የሚተረክበት የአድዋ ድል መታሰቢያ ላይ በጣም የሚያማምሩ ሁለት ሲኒማ ቤቶች ተሰርተዋል። የእናንተ ነው፣ ተጠቀሙበት። ተዘግቶ መቀመጥ የለበትም። ስራ ልንሰራበት ይገባል። አድዋ ራሱ መች ተተረከ? አድዋ ያልተተረከ ትልቁ ታሪካችን ነው፣ ያልተነገረ ለኢትዮጵያውያን ብቻ ሳይሆን ለጥቁር ሕዝቦች ሁሉ፣ ለአፍሪካም አይደለም፣ ለጥቁር ሕዝቦች ሁሉ ትልቅ የማሸነፍ ጉልበት። ትላንትና ጦርነትን አሸንፈንበታል። ዛሬ ደግሞ ድህነትን ልናሸንፍበት እንችላለን። የሚያባላ፣ የሚያለያይን፣ የሚበትንን አላስፈላጊ አስተሳሰብና እሳቤዎችን ልንዋጋበት እንችላለን። የአንድነትን ጉልበት ስለሚያሳየን፣ የአብሮነትን ጉልበት ስለሚያሳየን።
ትናንትን ከዛሬ ዛሬንም ደግሞ ከነገ የማስተሳሰር በጎ ምሳሌ ያለውን ዘርፍ ለማጠናከርም ምቹ ሁኔታዎች ስለመፈጠራቸው አንስተዋል ከንቲባዋ። በዚህ ሜዳ ደግሞ አድዋን የመሳሰሉ የጋራ ታሪኮቻችንን የነገ ትውልድን በሚያስተምር መልኩ ስሩበትም ነው ያሉት ከንቲባዋም በመልእክታቸው።
የጥንታዊዎቹም የመጀመሪያ ፊልሞችን ያየንባቸው እንዳይረሱ፣ ታሪካችን ትላንትና የት ነበረ፣ ምን ነበረ፣ እንዴት ነበረ የሚለውን አድሰን አሳምረን ሜጋንፊንም ሲኒማ ኢትዮጵያንም ሲኒማ አምፔርንም ሌሎችንም እዚሁ ዙሪያ ያሉ ቅርሶቻችንን እንዲነገር፣ ከዛሬ ጋራ ትላንት ከዛሬ ጋራ መያያዝ እንዲችል፣ ለወደፊት ደግሞ ለትውልድ ጥሩ ነገር ማሳለፍ እንድንችል ምቹ አድርገናቸዋል። የጎደለውን ጨማምራችሁ በደንብ በጋራ ሆናችሁ ጥሩ ስራ ስሩ። በዚህ በኩል ከከተማው አስተዳደሩ የምትፈልጉት ማንኛውም ድጋፍ ይሰጣችኋል። የምንችለውን ድጋፍ ከእናንተ ወደኋላ የምንለው ምንም ነገር እንደሌለ በዚህ አጋጣሚ ላረጋግጥላችሁ እወዳለሁኝ።